እኔ የምልሽ እማ፣ ማሚን ሳስብ ግን ሁሌ ግርም ይለኛል።
ወይ ምንድን ነው እሱ ግርም የሚል?
ወጣትነታቸው አንቺን አድርሰው እንዴት ነው እንደዚህ ቆንጆ ሊሆኑ የቻሉት? እባክሽ።
እማዬ እኮ በጣም ጥንቁቅ ናት። ራሷን ትጠብቃለች።
ራሷን ጠብቃ ነው እንዳትይ፣ የተለየ ነገር ስታደርግ አታያትም።
የኔ እናት እኮ በተፈጥሯም ቆንጅዬ ናት። የልጅነት ፎቶዋን አላየኸውም? እንዴት እንደምታምር።
ያኔ የልጅነታቸው ነው እንዳትይ እኮ እድሜያቸው እየጨመረ ሲመጣ አበባ እየመሰሉ ነው የሚመጡት።
አረ ይልቅ ስለማዬ ካነሳ አይቀር መቼ ነው የምትወልዱት እያለች አላስገባ አላስወጣ ብላኛለች።
የመውለዱ ጉዳይማ ተነጋግረናል። ባይሆን እሷ አንድ ወንድ ወይ እህት፣ ገና ልጅ ናቸው፣ እህት ወይ ወንድም ጠብ አያደርጉልሽም?
እንዴት ከዚህ በኋላ?
ምን ሆነች? ገና ልጅ ነች። አሁንም ፏ እንዳለች ነው።
ወይ አንቺ አላልካት ወይ አንቱ አላልካት፣ መሀል ቤት አድርጋ አንገላታት እኮ።
ምን ላድርግ? አንቱ ልላቸውልና እሷ ሁሌም ልጃገረድ እንደመሰለች ነው።
ይህን ያህል ጊዜ ግን ስታደንቃት አልሰማሁም። የማየ ውበት አሁን ነው እንዴት አየህ?
ውበቷ ሁልጊዜ ነው የሚገርመኝ። እንደ አዲስ ከጊዜ ወደ ጊዜ እያንበበች ነው የምትሄደው።
አስበው እንግዲህ እኔ ሚስትህ ወደፊት እንደዚህ ነው እያበብኩ የምሄደው።
በእናትሽ ከወጣሽ ይሆናላ። ባህ የኔ አንድ ላናግርሽ የምፈልገው ጉዳይ አለ።
ምንድን ነው እሱ? ንገረኛ።
አሁን የምነግርሽ ነገር ትንሽ ሊያስደነግጥሽ ይችላል።
ምንድን ነው? የተፈጠረ ነገር አለ እንዴ?
አረ ምንም የለም። እኔ አንቺን ከማፍቀሬ ውጭ ምንም የተፈጠረ ነገር የለም።
ያልከው ነገር አልገባኝም ልበል?
ምኑ ነው የማይገባሽ? ከባድ ነገር እኮ አልተናገርኩም።
በመጀመሪያ ደረጃ አንቺ እያልክ እያወራኸኝ ነው አይደል?
አዎ። ምን ነው ችግር አለ እንዴ?
አረ የለም፣ አዲስ ስለሆነብኝ ነው።
ከዚህ በኋላም ብንለምደው ጥሩ ነው አይመስልሽም? የኔ ቆንጆ።
የኔ ምን አልከኝ ልጄ?
No የኔ ቆንጆ፣ ልጅ ምናምን እያልሽ ደግሞ ራስሽን አሮጊት አታድርጊ።
ሚስትህን ከወለድኩ በኋላ ምን ልጅነት አለ?
በልጅነት መውለድ ሌላ፣ ማርጀት ሌላ።
እንኳን እኔ የወለድኳትም ልጅ እያረጀች እኮ ነው አሁንማ።
እሷ እያረጀች ሊሆን ይችላል። አንቺ ግን ጭራሽ ወጣት እየሆንሽ እየሄድሽ ነው።
አመሰግናለሁ ዘሩ።
ፍቅሬ ከአቅሜ በላይ ሆኗል። በጣም አፍቅሬሻለሁ።
ዛሬ ሰውዬ አበደ እንዴ? ምን እያልክ እንደሆነ ግን ይታወቃል።
የምናገረው ሁሉ ከልቤ ነው። እባክሽን እባክሽን አፍቅሬሻለሁ እያልኩሽ ነው።
አንተ እኮ የልጄ ባል ነህ። አልረሳከውም አይደለም?
አልረሳሁትም። ሆኖም ግን ከአንቺ ፍቅር ይዞኛል። ተረጅኝ።
ምን አይነቱ ስድ ባለጌ ነህ እባክህ።
ምን አጠፋው እኔ ቆንጆ?
አንተ ለምንድን ነው ስርዓት የማትይዘው ግን? ባለጌ።
ቆይ ምንድን ነው ጥፋቴ? ማፍቀሬ ነው ባለጌ ያስባለኝ?
አንተ ምን አይነት ነውረኛ ነህ? ሁለተኛ ይህንን አማርኛ በህይወት ትደግመውና ለልጄ ነው የምነግራት። ነውረኛ ስዳደግ። ልጄ አንድ ነገር ልነግርሽ ነበር።
እና እኛማ ምን ችግር አለው?
በጣም ብዙ ችግር አለ እንጂ።
እማዬ ደግሞ ነገሮችን ማካበድ ትወጃለሽ። ይሄኔ ቀላሏን ነገር ነው እንደዚህ ያካበድሽው። ምንድን ነው?
ስለ ባለቤትሽ ነው።
ስለ ባለቤቴ ምን? ይሄኔ ቁርስ ሳይበላ ነው የወጣው ተጎዳ ምናምን ልትይኝ ነው?
ምን አለበት መጀመሪያ ብትሰሚኝ።
እማ ባይሆን ግን ለምን አታገቢ? ገና እኮ ወጣት ነሽ።
ዛሬ እኔን የመስማት ምንም ሀሳብ የለሽም።
ሁሌ ጉዳይ ሲነሳብሽ ትሸሻለሽ። አንቺ እኮ ወጣት ነሽ። አንቺን አይቶ እምቢ የሚል አለ?
ፍየል ወዲህ ቅዝምዝም ወዲያ ሆነና ነው እንጂ ነገሩ።
የኔ ቆንጆ።
አንተ ልጅ ምን እየሆንክ ነው ያለው?
ነው ውዴ፣ ትንሽ ስጦታ አምጥቼልሽ።
ለሚስት ስጣት። ጤነኛ አይደለህም እንዴ?
ቆንጆ ላንቺ እኮ።
አትንካኝ።
ኧረ ተረጂኝ ተይ።
አንተ ምን አይነት መረን አደግ ነህ እንዴ?
ቆይ ምን መሰለሽ፣
አትንካኝ እያልኩህ ነው።
አይደለም ተረጂኛ።
ምንድነው ልረዳክ የምችለው? የሚስትህ እናት መሆኔን ረሳህ እንዴ?
ቃሉ ግን በቃ ፍቅር ነዋ።
ኧረ እባክህ እንዴ።
ፍቅር እኮ አስቦ አይደለም Babe ተረጂኝ።
አትንካኝ እያልኩህ ነው። ዘልዛላ።
ደግሞ የሚስትህ እናት መንከባከብ ነውር ነው እንዴ በእናንተ? ውዷ ምስቴ፣ ለሚስቴ እስከ መቼ ነው ስጦታ ማልገዛላት ብዬ እኮ ስጦታ መጣሁልሽ።
እኔ
ጊስቴ።
እውይ የኔ ፍቅር አመሰግናለሁ።
የኔ ቆንጆ፣ ይሄ ደግሞ ለእናትሽ ነው የገዛሁት።
ምን ተገኝቶ ነው?
ምንም ካልተገኘ አታረግም ነው ነገሩ።
እሱ እኮ ግልጽ ነው።
አንቺ ምስጋና አታውቂም። ለእናትሽ ግን
ግን ምን?
ከዚህ በፊት አድርጌላት ስለማላውቅ መስጠት አፈርኩ። አንቺ ስጫት እሺ።
እንዴ ለምንድን ነው የምታፍረው? አስበህ አይደል እንዴ ገዛው? ራስህ ስጣት።
ግድ የለሽም መሲ፣ አንቺ ስጫት።
ዘርሽ አይሆንም፣ ራስህ ትሰጣታለህ። እንደውም ጠርቻት ልምጣ። ማሚ ማሚ፣
እኔ እኮ ማረፍ ነበረ የምፈልገው አንቺ ልጅ።
ማሚዬ ምን አስመልክቶ እንደሆነ አላውቅም። የሚገርም ስጦታ ተገዝቶልሻል።
እኔ ምንም አይነት ስጦታ አልፈልግም፣ ደክሞኛል፣ ልረፍበት አልኩሽ እኮ አንቺ ልጅ።
ማሚ ደግሞ ለአንቺ ብሎ አይደል እንዴ ተቀበይው።
አንቺ ተቀብለሽ ማምጣት እየቻልሽ ከተኛሁበት እንዴት ትቀሰቅሽኛለሽ?
ምን ነው አጠፋው እንዴ? ደስ ይልሻል ብዬ ነበር።
አንተ ደግሞ ይቅርታ በማያስጠይቅ ነገር ይቅርታ ትጠይቃታለህ? ለምን ተቀሰቀስኩኝ እኮ ነው አሁን። ማሚ
ለሱ እንኳን አይመስለኝም። ስጦታዬን አልወደደችውም።
ከተመቸሽ ተመችቶኛል፣ ካልተመቸሽ ደግሞ አልወደድኩትም በይው፣ ስጣት። ማሚ አመሰግናለሁ ይባላል። ይሄ ማሚ አመሰግናለሁ ይባላል። በሆነ ነገር ተበሳጭታ ይሆናል። እመነኝ፣ ሲለቃት እንዴት እንደምታመሰግነ ታያለህ።
ዝም ብለሽ ነው አስጨነቅሻት። ቢቀር ይሻል ነበር።
ዘርሽ ደበረ እንዴ? እኔ ነኝ ቸኩዬ ነገሩን ያበላሸሁት። ያው ማሚን ወክዬ ይቅርታ ጠይቃለሁ።
አረ ዝም ብዬ ነው። ግን የምትወደው ይመስልሻል?
ስጦታ እኮ አይጠላም፣ ያውም ያንተ ሆኖ።
አመሰግናለሁ የኔ ውድ።
በጣም አንድ ነው። አይገርምሽ?
በሰዓቱ ነበርሽ እንዴ?
ዛሬ ደግሞ ምን ተገኝቶ ደስታ በደስታ ሆናችኋል።
እንዴት ታሪክ ሁሉም
ሰላም ናችሁ? አማን ነው? እንዴት ነው? ሰላም ነው?
ደህና ነኝ፣ ሰላም ነው።
እየሳቅን ነበረ።
አዎ ደስ ይላል። ከውጭ ድምጻችሁ ይሰማል።
ይልቅ ማሚ ቅድም የሰጠሽን ልብስ ልበሹ እናሳየው።
እሺ፣ አየሁት እኮ አሳየው
እኮ። አሁን ደግሞ ሲዋ ደስ እንዲለው እማ በእናትሽ ዝም ብለሽ ለብሰሽ ነይ ሂጂ።
ነው ማየት የፈለግሽው?
እርግጠኛ ነኝ ደግሞ እንደሚያምርብሽ። እማዬ
ያወራችሁት ነገር አለ እንዴ?
ስለምን?
እኔ እንጃ ብቻ የሆነ ነገር ያወራችሁ ነገር
ኧረ ምንም አላወራንም።
እና
ቅድም የደበረ ስለመሰለኝ እኮ ነው።
እዛ ነው እንዴ? የውስጥ አዋቂ ሆነሽ
ሚስተር
አምሮብሻል። ቆንጆ
ነገር እማዬ ፍቅር ልጅ እኮ ነው የመሰለሽ።
የሚያምር በጣም።
የሌለ ነው ያማረብሽ።
አመሰግናለሁ። ያው አይበቃም?
እናት።
ለምንድን ነው ራስሽን የምትገድቢው?
ጠይቃ ጠይቃ የት እንደምደርስ አውቃለሁ። ስለዚህ ምንም አትጠይቀኝ።
አንቺን ማፍቀሬ ነው እንዴ?
ኧረ እባክህ እስኪ እኔን አትጠይቀኝ። ጥያቄዎችን ራስህን ደግመህ ጠይቅ።
አንቺ እንደምታስቢኝ ባለጌ ሰው አይደለሁም። ፍቅር ተሰማኝ፣ የተሰማኝ ፍቅር ነው እያወራሁሽ ያለው።
እና ልክ ነኝ እያልከኝ ነው?
ይህ እኮ ተፈጥሮ ነው ፍቅር። ከተፈጥሮ ጋር ደግሞ የታገልኩ መኖር አልፈልግም። የሰጠችኝ ሁሉ እየተቀበልኩ መኖር ነው የምፈልገው።
አንተ የፈለግከው ማሰብ መብትክ ነው። እኔን ግን ተወኝ።
ልቤ እንዲያፈቅርሽ ተፈቅዶለታል። እጄም እጅሽን እንዲዳብስ ተፈቅዶለታል።
ከህሊና ከማይወጣ ጸጸት አታቆይ።
ዛሬ ከአንቺ ጋር መደሰት እፈልጋለሁ።
አንተ ልጅ ከዚህ ጋር ሂድልኝ፣ እኔ እጮሃለሁ።
ከዛስ የልጇ ባል እንዲደፍራት ነበር ተብሎ እንዲወራ።
እሺ ዞር በልልኝ።
የማን ስም ይጠፋ ይመስልሻል? ወዴት ነው የምትሸሺው? መሲ ነጋ መድኃኒቷ የምትጨርሰው ለምነሽ የመግዛት ሀሳብ አለሽ እንዴ? ለመድኃኒቷ ብር እንድትፈልግ ንገሪያት ውዴ።
ነይ እስቲ ልጄ፣ የማናግርሽ ጉዳይ አለኝ።
ምንድን ነው እማ?
ነይ አንዴ ቁጭ ብለን እናውራ።
በሰላም ነው?
ሰላም ነው፣ ሰላም ነው። መሲ፣ አንድ ነገር ልነግርሽ ፈልጌ ነው።
ምንድን ነው ማሚ? ንገሪኛ።
መጀመሪያ ቃል ግቢልኝ።
እሺ የሚባል ነገር ከሆነ ለምን እምቢ እልሻለሁ? ንገሪኝ።
መስማት የምትፈልጊ ከሆነ ቃል ግቢልኝ።
አወራርሽ እኮ እሺ እንዳልልሽ ነው የሚያደርገው።
ተይው በቃሽ።
እሺ ቃል ገብቻለሁ፣ ንገሪኝ።
መሲ፣ እንደ ልጅ አስደስተሽኛል። ያስቀረሽብኝም ነገር የለም ልጄ። ልጅ የሚመሰገንም ከሆነ ግን አመሰግናለሁ።
ማሚ ምንድን ነው ያልሽው? ምንም ነው ያልገባኝ።
ልሄድ ነው።
የት ነው የምትሄጂው?
ልጄ፣ እዚህ ከእናንተ ጋር መኖሩ ይበቃኛል። የቀረችኝን ጊዜ ከአንዱ ዘመዴ ጋር ተጠግቼ የቀረኝን ጊዜ ብኖር ይሻለኛል።
ማሚ፣ አረ በፈጠረሽ አታወሳስቢው። ምን እያልሽኝ ነው? የምን መጠጋት ነው?
እውነታውን ተቀበዩ። ሳልነግርሽ ልሄድ ነበረ። ይህንን ማድረጌ ደግሞ በራሱ ሌላ ጭንቀት ፈጣሪ ነው። ስለዚህ ነግሬሽ መሄዴን ያሰብኩበት።
ያስከፋውሽ ነገር አለ? ኖሮኝ ያጎደልኩብሽ ነገር አለ?
በፍጹም ምንም አላጎደልሽብኝም ልጄ።
ታዲያ ለምንድን ነው ልጅ እንደሌለው ሰው አስጠጉኝ ብለሽ ለምነሽ የምትኖሪው?
በነፃነት እኮ መኖር አለባችሁ። እኔ የሌለሁበት ህይወት ደግሞ ያስፈልጋችኋል። መኖርም አለባችሁ።
ማሚ፣ የማይሆን ምክንያት አትስጭኝ። ቆይ ከዘሩ ጋር ደህና አይደላችሁ?
አረ ደህና ነን።
እሺ ምንድን ነው ምክንያትሽ?
ያልኩሽ ምክንያቶች ናቸው ልጄ። አንቺ ቅን ስለሆንሽ ብቻ ነው ያቀለልሻቸው እንጂ። ተባረኪልኝ።
ማሚ አትመርቂኝ። እኔ እሺ አላልኩሽም።
ልጄ ቃል ገብተሻል እኮ፣ እምቢ ማለቻሽ ጊዜ አልፏል።
ትክክለኛው ምክንያትሽን እስካልነገርሽኝ ድረስ እሺ አልልሽም። እሺ?
አረ ፈጣሪ ሆይ፣ አረ ከዚህ ጉድ አውጣኝ። ምን አይነት ፈተና ነው የሰጠኝ? አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለም። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ማርያም ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን። ሰላም። አምላኬ ሆይ ይሄ ዝሙት ነው። በዚህ ደግሞ የእሷ ጤና። አምላኬ ሆይ እሷን ማዳን አቅቶክ ነው እኔን ለዚህ አይነት ፈተና የዳረከኝ። ለምን ዝም አልክ? ለምን ለምን አምላኬ ሆይ ለምን ፈጣሪ ለምን?
የኔ ቆንጆ ምን ሆነሻል? ምን ነው ፍቅር፣ ምን ሆነሻል?
እማዬ ካልሄድኩኝ እያለች ነው።
እማዬ ለምን? ቆይ ተጣልታችኋል እንዴ ከአንቺ ጋር? እና ምን ተፈጠረ ንገርኛ ፍቅር።
ምንም አልገባኝም፣ ግን በቃ ወስናለች።
አልገባኝም ማለት እንዴት ሄዳለሁ ትላለች ከመሬት ተነስታ።
እኔ እኮ እንደውም ከአንተ ጋር የተጋጨችሁ መስሎኝ ነበር።
ከእኔ ጋር በምን ያገናኝና ፍቅር? አይዞሽ በቃ እኔ ጠይቃታለሁ፣ አስተካክለዋለሁ። እሺ እሺ ትላለች፣ እንዳታስቢ።
እሺ የምትል ይመስላል።
አይዞሽ ውዴ፣ ሁሉ ነገር አስተካክለዋለሁ። አንድም ቀንም ከኛ ትለያለሽ ብለን አስቤ አላቅም። መቼም እንለያያለን ብዬ አስቤ አላቅም።
አዎ እማዬ፣ እኛ እኮ አንድ ላይ ስንሆን ነው የሚያምርብን።
እናንተ ልጆች እኔ የራሴ ሀሳብና መንገድ የለኝም እንዴ? እሄዳለሁ አልኩኝ እሄዳለሁ። ለምንድን ነው ውሳኔን
እባክሽን ተለመኝ፣ እባክሽን።
አንተ ልጅ ያመሃል እንዴ?
እባክሽን እሺ በይ።
እሺ እሺ፣ አንሽልኝ። እሺ እሺ እሺ፣ ይሄንን ልጅ አስነሽልኝ።
ተነስ። እማ እባክሽ እንደዚህ እሱ እንኳን ተንበርክኮ እየለመነሽ ምንም አናሳዝንሽ። ጥለሽን አትሂጂ እማ እባክሽ። ካጠፋንም ይቅርታ። እባክሽ ጥለሽን አትሂጂ።
ልጄ ምንም አላረግሽኝም እኮ አንቺ ምን አደረጋችሁኝ አልኩኝ።
እሺ ለምንድን ነው ጥለሽን የምትሄጂው? ትክክለኛ ምክንያትሽ ምንድን ነው? እማ እሺ እባክሽ እባክሽ እናቴ ጥለሽኝ አትሂጂ።
እሺ ትክክለኛው ምክንያት ነው ማወቅ የምትፈልጉት?
አዎ አዎ
ነው።
ፍቅር እሺ አለች እኮ እንዴ!
እማ እሺ።
ምንድን ነው? አትሄድም። በቃ እሺ አለች። ሂጂ ነው እንዴ? በቃ አታስጨንቂ፣ አታያት።
አመሰግናለሁ።
እንዴት ነሽ? እኔ የምልሽ እሄዳለሁ ያልሽው ሂጂ ብንልሽ ወዴት ልትሄጂ ነበር?
እኔ እንጃ።
እንዲህ ማለት እንዴ እንጃ ማለት?
እኔ የታየኝ ነገር ቢኖር ይሄንን ቤት ለቅቄ መሄዴ ብቻ ነው።
የኔ ቆንጆ
አንተ ልጅ ስነ ስርዓት ይኖርክ።
አንቺም የትም ብትሄጂ እኮ ተከትዬሽ እመጣለሁ። ለምን ታደክሚኛለሽ?
ምን አይነቱ ሰው ነህ ግን? ኧረ እባክህን ስርዓት ይኑር፣ እግዚአብሔርን ፍራ።
Come on, come on፣ አይደለም እንደዛ።
አትንካኝ።
ይኸውልሽ አንድ ነገር ልንገርሽ፣ የትም ቦታ ብትሄጂ፣ የትም ጉድጓድ ብትገቢ፣ እኔ አንቺን በአንቺ መደሰቴ ላይቀር ነገር ባታደግሚኝ ጥሩ ነው።
እስቲ ራስህን አስብ። ከኔ ራቅ በልና እስቲ የመጸጸቻ ጊዜ ለራስህ ስጥ።
ሲጀመር አንቺ ጋር መቼው ያውቃሉ። እኔ ሙሉ ስራ ነው። አሰብኩም አላሰብኩም እኔ የገባኝ ነገር አንድ ነገር ልንገርሽ፣ መውደዴ ነው የማውቀው። ልጄ ምናምን ወለድኩኝ ምናምን እያልሽ እኔም ጊዜን አትጨርሽብኝ።
ኧረ ስነ ስርዓት ይኑር። ኧረ እባክህ ክብር የሚባለውን ነገር እወቀው።
እኔ የሚስትህ እናት ነኝ። እኔ እኮ እኩያህ አይደለሁም። እኔ እኮ በወልድ ማደርሰ እናትህ እንጂ ለአንተ አንሶላ ተጋሪ መሆን የምችል ሴት አይደለሁም።
ለማንኛውም የኔ ቆንጆ
አትንካኝ። አንተ አትሰማም እንዴ?
ስሚኛ፣ ለማንኛውም የገዛሁልሽን ውብ ልብስ ለብሰሽ በሽታሽን እንደምታሳይኝ እርግጠኛ ነኝ። ደህና ሁኚ።
ልክስክስ ጋጦጥ።
ታዲያ ፍቅር
እንዴት ነህ?
ደህና ነኝ። እናትሽስ?
ማሚ ትንሽ ራሷን አሟት ተኝታለች።
የምርሽን ነው? እና መድኃኒት ምናምንስ?
ወስዳ ነው የተኛችው።
ትቀልጃለሽ እንዴ? ሕክምና ምናምን ውሰዳታ ተነሽ።
ኧረ እኔ ያልገባን ነገር አይደለም። በቃ ማረፍ ፈልጋ ነው።
የምርሽን ነው? እንደዛ ከሆነ ጥሩ። Wow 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 wow! የኔ ቆንጆ ምን ነው አንቺ? አመሰግናለሁ። እሺ የኔ ቆንጆ፣ እንዴት አባቱ ነው ምን ያማረብሽ! በእናትሽ በቃ በሩ ልዝጋዋ።
ልጄ ከዚህ ሀገር ሳትሄድ ምንም አይነት ነገር ውስጥ አንገባም። መጀመሪያ እሷን የትም አድርጋት የት ከዚህ መንቀሳቀስ አለብን።
ጥሩ ሀሳብ ነው። እንደውም ምን ታደርጊያለሽ መሰለኝ፣ ብር ሰጥሽና ወደ ክፍለ ሀገር ትልኪያታለሽ። ከዛ ደስ የሚል ህይወት እናሳልፋለን። ከአንቺ ጋር የምመኘው ህይወት፣ አሪፍ life እናሳልፋለን። እና ቶሎ ላኪያታ። እንደዛ አድርጊ እሺ። ገንዘቡን እሰጥሻለሁ።
ተነሳሽ የኔ ልጅ?
አዎ ማዬ፣ በቃ በጊዜ ልነሳ።
ይሻላል።
ምንድን ነው የምትሉት? ወዴት መሄድ ነው?
የኔ ፍቅር፣ አገር ቤት ሄጄ መምጣት አለብኝ። እመነኝ ግን ብዙ አልቆይም።
እንዴ እኔስ? አታረጊውም።
ለአንድ ለአራት ቀን እኮ
No፣ አታረጊውም። እኔ ለማን ጥለሽ ነው የምትሄጂው?
እማዬ አለች አይደል?
No ፍቅር፣ ህይወት ያለ አንቺ ጎደሎ እንደሆነች እያወቅሽ።
ለእኔም በጣም ከባድ ነው፣ ግን ደግሞ ግዴታ መሄድ ስላለብኝ ነው።
ካልሽኝማ ደረቅ ነሽ አውቃለሁ። እና ልሸኝሻ ነው።
ችግር የለውም። ራይድ ስለጠራሁኝ ከዚሁ እሄዳለሁ። እማዬን አደራ።
ሰላም ግቢ።
በቃ አትውጣ። ችግር የለውም ተመለስ።
ደውዪ እስኪ ስገቢ።
አንተ ማትረባ!
ውሻ!
እማዬ ማመን አልችልም። እማቴ ይሞቱብናል።
ደውለሻል ለፖሊሶቹ?
እየመጡ ነው። አብቅቶልሃል። ሴሰኛ! እንደዚህ አይነት ሰው ትሆናለህ ብዬ አስቤ አላውቅም። ምን አይነት የማስመሰል ጥበብ ነው ያለው?
ልክስክስ! አንተ እንስሳ ነክ። እናትና ልጅን እንኳን መለየት የማትችል።
ካንተ በላይ አውሬ አለ? ካንተ በላይ ጨካኝ?
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን። Comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።